ከሀገር ውስጥም ከባህር ማዶም በርከት ያሉ ጉዳዮች እናነሳለን። በርከት ያሉ የዝውውር ጉዳዮች እናነሳለን። ዳኒ አልቬስ በድጋሚ ከባርሴሎና ጋር ተለያይቷል። 7 ወራትን ብቻ ነው በቡድኑ የቆየው። ድጋሚ ባርሴሎናን ለማገዝ ደስታን ያገኘውበት ቤት ችግር ውስጥ ሆኖ መመልከትን አልፈልግም በሚል ወደ ባርሴሎና ካመራ በኋላ አሁንም ያው የባርሴሎና ችግር ነው ዳኒ አልቬስን ድጋሚ ከክለቡ እንዲሰናበት ያደረገው። በጣም ደሞዙን ቀንሶ እንኳን በክለቡ መቆየት ፈልጎ ነበር፣ ያ አልሆነም። ከዛ ባሻገር ቶተናም የይቬስ ቢሱማን ዝውውርን ለማጠናቀቅ ከስምምነት ላይ መድረሱ ተነግሯል። ተጫዋቹ የጤንነት ምርመራውን ካከናወነ በኋላ የአዲሱ በአንቶኒዮ ኮንቴ ስር እየተሰራ የሚገኘውና ጠንካራ እየመሰለ የመጣው ቶተናምን ይቀላቀላል ተብሎ ነው የሚጠበቀው። እነዚህን ጉዳዮች እናነሳለን። ወደ ሌሎች ዝውውር ጉዳዮችም እናልፍና ከማንቸስተር ዩናይትድ፣ ከቼልሲ፣ ከአርሰናል ጋር የተያያዙ የዝውውር ጉዳዮች እናነሳለን። ሌሎችም ክለቦች እንደዚሁ ያሏቸው የዝውውር ጉዳዮች ምን ይመስላሉ የሚለውን ነገር እንመለከታለን። የስፔን ላሊጋ አስተዳደር በግልጽ ፓሪስ ሰን ዠርመንና ማንቸስተር ሲቲ ላይ ቅሬታ አቅርበዋል። ምናልባት የቅሬታውን ደግሞ ይዘት የምንመለከት ከሆነ የስፔን ላሊጋ አስተዳደር ከምንለው ሪያል ማድሪድ በላሊጋው አስተዳደር በኩል ያቀረበው ቅሬታ ቢባል ይቀላል። ምን አይነት ቅሬታዎች ቀረቡበት? በቀጣይስ ከአውሮፓ እግር ኳስ ማህበራት ህብረት ጋር ተገናኝተው ለመምከር ወስነዋል እና በዚህስ ንግግራቸው ላይ ምን አይነት ነጥቦች ሊነሱ ይችላሉ የሚለውን ነገር እንመለከታለን። ፍሎረንቲኖ ፔሬዝ ትናንትና ከኤል ቺሪንጊቶ ጋር ቆይታ ነበራቸው። ስለ ኪሊያን ኤምባፔ ዝውውር፣ ስለ ሌሎችም ጉዳዮች ያነሷቸው ነጥቦች አሉ። እነዚህን ነጥቦችም ምን ምን ነጥቦችን በዋነኝነት አነሱ የሚለውን ነገር ወደ አድማጮቻችን እናደርሳለን። እኛ እነዚህ መረጃዎች ወደ አድማጮቻችን ስናደርስ ታዲያ እነሱ ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን መልሰን እንግዲህ ወደ እነርሱ እያደረሰን እስከ ቆይታ የምናደርገው። የኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት ጨዋታዎች ትላንትናም ቀጥለው ተደርገው ነበር። እንግዲህ ትላንትና በተደረጉ ሶስት ጨዋታዎች ኢትዮጵያ ቡና አዳማ ከተማን ገጥሞ 2-1 ሲያሸንፍ አሜን መሐመድ አስቀድሞ ጨዋታ በተጀመረ በሁለተኛው ደቂቃ ጎል አስቆጥሮ አዳማ ከተማን መሪ አድርጎ ነበር። ግን አቡበከር ናስር በጨዋታው ሁለተኛ አጋማሽ 69ኛውና 78ኛው ደቂቃ ላይ ያስቆጠራቸው ጎሎች ኢትዮጵያ ቡናን አሸናፊ አድርጓል። አዲስ አበባ ከተማና ወላይታ ድቻ በምሳ ሰዓት ላይ ያደረጉት ጨዋታ ነበር። ይህ ጨዋታ አዲስ አበባ ከተማ ፍቃዱ ሰይፈ መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ ባስቆጠረው ጎል 3 ነጥብ ያገኘበት ጨዋታ ሆኗል። ለመትረፍ የሚያደርገውንም ጥረት ይበልጥ ያጠናከረበት እና ከሱ በላይ ከሚገኘው 13ኛ ደረጃ ላይ ከሚገኘው ድሬዳዋ ከተማ ጋር ያለው ልዩነትም ወደ 1 ነጥብ ያጠበበበት አጋጣሚ ሆኖለታል። ትናንትና ማሸነፉን ተከትሎ ድሬዳዋ ከተማና ሐዋሳ ከተማ ያደረጉት ጨዋታ ነበር። ድሬዳዋ ከተማ ይህንን ጨዋታ ማሸነፍ ቢችል ኖሮ አጠገቡ ያለውን ከጀርባው የሚገኘውና ቢያንስ እየተሸነፈ ያለው ነው አዲስ አበባ ከተማን በነጥብ የሚርቅበት እድል ነበር። ግን ያ ሳይሆን ቀርቷል። ድሬዳዋ ከተማ በሐዋሳ ከተማ 3-1 ተሸንፏል። ኤፍሬም አሻሞ 25ኛው ደቂቃ እንደዚሁም ደግሞ ብሩክ በየነ 50ኛውና 67ኛው ደቂቃ ላይ የሐዋሳ ከተማን ጎሎች ሲያስቆጥሩ ሄኖክ አየለ ምንም እንኳን ድሬዳዋ ከተማ ውጤት እያጣ ቢገኝም በሊጉ ጥሩ form ላይ ከሚገኙ አጥቂዎች መካከል አንዱ ብለን ልናነሳ የምንችለው ሄኖክ አየለ መደበኛው የጨዋታ ክፍለ ጊዜ ተጠናቆ የባከነ ሰዓት ሲጨመር ነው እሱም ጎል ያስቆጠረው እና ጨዋታው በዚህ ውጤት የተጠናቀቀው። ዛሬም ሁለት ጨዋታዎች ቀጥለው ይደረጋሉ። ጅማ አባጅፋር ከሀዲያ ሆሳዕና ረፋድ 4 ሰዓት ላይ እንደዚሁም ደግሞ ሰበታ ከተማ ከፋሲል ከነማ ጋር ከሰዓት በኋላ 10 ሰዓት ላይ የሚያደርጓቸው ጨዋታዎች ይኖራሉ። ግን ትላንትና የተደረጉ ጨዋታዎችን ጥቂት በዝርዝር ለመመልከት እንሞክር። ኢትዮጵያ ቡናና አዳማ ከተማ ያደረጉትን ጨዋታ ስንመለከት ኢትዮጵያ ቡና ከአገራት ጨዋታ በፊት የነበረ ጥሩ form ኡንና የመጨረሻውን ጨዋታ ደግሞ ማሸነፉን ተከትሎ ይህን የማሸነፍ ስሜቱን ለማስቀጠል ነበር ትላንትና ወደ ሜዳ የገባው። አዳማ ከተማ ደግሞ በአንጻሩ ወጥ ያልነበረ ግን ደግሞ በማሸነፍ ሳለ የተቋረጠ የጨዋታ ውጤትና form ኡን እንደዚሁ ለማስቀጠል ነበር ይህንን ጨዋታ ያደረገው። ከጅምሩ ጎል የነበረው ከዛ ባሻገር ጥሩ ፉክክር የታየበትና አቡበከር ናስር አሁንም እጅግ በጣም አስደናቂ የሚባል አጥቂ መሆኑን፣ አስደናቂ የሚባል ተጫዋች መሆኑና ለገለልተኛ ተመልካች እንደዚሁም ደግሞ ለክለቡ ደጋፊዎችም ጭምር ከዛ ባሻገር ደግሞ ለተጋጣሚ ቡድን ደጋፊዎችም ጭምር ሁልጊዜ ለመመልከት የሚያጓጓ፣ ሁልጊዜ ለመመልከት የምትመኘው አይነት ተጫዋች መሆኑን ያሳየበት ረፋድ ሆኗል። ኢትዮጵያ ቡና ገና ከጨዋታው ጅምር ጀምሮ ምናልባት ይህን የውድድር ዘመን በሙሉ በተለይ ደግሞ አሰልጣኝ ካሳዬ አራጌ ከመጡ በኋላ የሚከተለውን ወደ ተጋጣሚ ጎል ክልል ተጠግቶ ያው ከጀርባው ብዙ space ኦችን ትቶ የሚጫወት አይነት ቡድን ይመስል ነበር። ተጋጣሚን ተጭኖ ለመጫወት ነበር የሞከረ የነበረው። ኳስን ደግሞ ከራሱ የሜዳ ክልል እየመሰረተ በመውጣት ደግሞ የሚጫወተውም አጫወት ነበርና ትላንትና በ high line ነበር የኢትዮጵያ ቡና ተከላካዮች ከጨዋታው ጅምር ጀምሮ ሲከላከሉ የነበረው። ይህም በጨዋታው ገና በመጀመሪያው ደቂቃዎች ላይ ጎሎች እንዲቆጠሩባቸው አድርጓል።
አበበ ጥላሁን አዲስ ተስፋዬ በረጅሙ ከራሱ የግብ ክልል የላከውን ኳስ አሜ መሐመድ ጎል አድርጎታል። ይህች ጎል ስትቆጠር አበበ ጥላሁን ኳሱን በትክክል መቆጣጠር ሳይችል ቀርቷል የኢትዮጵያ ቡና ተከላካይ። ከዛ ባሻገር ደግሞ እንደዚህ አይነት ከበስተጀርባው ብዙ space ን ትቶ የሚሄድ ቡድን ሊኖሩት የሚገቡት አይነት ተከላካዮች ኢትዮጵያ ቡና አሉት ብሎ መናገር ያስቸግራል። ትናንትና ጎል የተቆጠረበትን መንገድ ይህንኑ የሚያሳይ ነው። እጅግ በጣም ፈጣን፣ ቶሎ እነዛን ክፍት ቦታዎች recover ማድረግ የሚችሉ፣ ቶሎ መቆጣጠር የሚችሉ እና የተጋጣሚ ቡድን ተጫዋቾች በፍጥነት አፈትልከው ወደ ጎል ክልላቸው በሚያመሩበት ጊዜ እነዛን track አድርገው ማስቆም የሚችሉ፣ ጎሎች እንዳይቆጠሩ ማድረግ የሚችሉ ተከላካዮች ያስፈልጉታል። ግን እነዚያን ነገሮች አልነበረም በኢትዮጵያ ቡና በኩል ትናንትና የተመለከትነው። ጎሉም ሲቆጠር ያንኑ ነገር ነው ያየነው። አሜ መሐመድ ይህችን ጎል ሲያስቆጥር ከግብ ጠባቂ ጋር ፊት ለፊት ተገናኝቶ ነበር። ግን እርጋታውና ጎሉን ለማስቆጠር የነበረው አጨራረስ እጅግ በጣም የሚደንቅ ነው። በውድድር ዘመኑ አምስተኛ ጎሉን ነው አሜ መሐመድ እንግዲህ ትናንትና ያስቆጠረው። አዳማ ከተማ በዚች ጎል መሪ ሆኖ ነበር። ግን ከኢትዮጵያ ቡና ወደ ጨዋታው እስኪመለስም ድረስ በርከት ያሉ እድሎችን አግኝቶ ነበር። የአዳማ ከተማ ተጫዋቾች እነዛን የግብ እድሎች ሳይጠቀሙባቸው ቀርተዋል። በተለይ ደግሞ አብዲሳ ጀማል ራሱ አሜ መሐመድ ጎል አስቆጣሪው ተጫዋች ያገኟቸው የጎል እድሎች እጅግ በጣም በርካታ ነበሩ። ግን እነዛን የጎል እድሎች ወደ መጨረስ ሳይችሉ ቀርተው የኋላ ኋላ ተሸናፊ ሆኗል። ኢትዮጵያ ቡናም ወደ ጨዋታው ከተመለሰ በኋላ በአቡበከር ናስር እንደዚሁም ደግሞ በነታፍስ ሰለሞንም አማካኝነት የጎል ሙከራዎች ነበሩት። ግን እነዚያ የጎል ሙከራዎች ወደ ጎልነት ሳይቀየሩ ቀርተው በተለይ በመጀመሪያው አጋማሽ ኢትዮጵያ ቡና እንደነበረው የበላይነት ቢያንስ ያቸው ውጤት ይገባው የነበረበት የመጀመሪያ አጋማሽ በአዳማ ከተማ 1-0 መሪነት ነበር የተጠናቀቀው እና በእነዚህ አጋጣሚዎች ላይ ምንም እንኳን የአዳማ ከተማ ተጫዋቾች ጎሎችን አያስቆጥሩ እንጂ እድሎችን ሲፈጥሩበት የነበረበት ብዛትና መንገድ ኢትዮጵያ ቡና አሁንም ቢያንስ በቀጣይ ውድድር ዘመን መከላከሉ ላይ ቆም ብሎ እንዲያስብ የሚያደርግ ነው ብሎ መናገር ይቻላል። አዳማ ከተማም ጥሩ የሚባል ቡድን ነው። በተለያዩ የጨዋታ አማራጮች መጫወት የሚችል አይነት ቡድን ነው። ግን የቡድኑ ማጥቃት ዋጋ እያስከፈለው እንዳለ ከዚህ ቀደም ቡድኑ ሲያሰለጠን የነበረው ፋሲል ተካልኝም ሲናገር የነበረው ነገር ነው። ከባልደረባችን አፈወርቅ ጋር በነበረው ቆይታ ላይ ሲያነሳ የነበረው ነገር ነው። ከዛ ባሻገር በጨዋታ ሂደቶችም ላይ የምንመለከተው ነገር ነው እና ምን አይነት መሻሻሎች ይኖራሉ በቀጣይ ጊዜያት ላይ የሚለው ራሱ ጊዜ የሚፈታውና ያው የክለቡ አጠቃላይ እንቅስቃሴም የሚጠቁሙ ጉዳይ ነው የሚሆነው። ሁለተኛው አጋማሽ ላይ ኢትዮጵያ ቡና ፍጹም የተባለ የበላይነት ነበረው ብሎ መናገር ይቻላል። አዳማ ከተማ የመሀል ሜዳው አካባቢ ጥቅጥቅ ብሎ በመከላከል በመልሶ ማጥቃት ነበር እድሎችን ድጋሚ ለመፍጠር ሲሞክር የነበረው። ግን ያ በኢትዮጵያ ቡና የበላይነት፣ በኢትዮጵያ ቡና የኳስ ቁጥጥር የበላይነት ሲፈታ ነበር የተመለከትነው። ወዲያውም የጎል እድሎችን ኢትዮጵያ ቡናዎች ደጋግሞ በመፍጠር ወደ አቻነት ተመልሰዋል። 69ኛው ደቂቃ ላይ ከአዳማ ከተማ ተጫዋቾች ፕሬስ አድርገው የነጠቁትን ኳስ አላዛር ሽመልስ ለአቡበከር ናስር አቀብሎት አቡበከር ናስር ጎል አድርጎ አስቆጥሮታል። አላዛር ሽመልስ ይህንን ኳስ የማስቆጠር እድል ነበረው፣ ግን የተሻለ አቋቋም ላይ ለሚገኘው አቡበከር ናስር አስቆጥሮት ነው ይህች ጎል የተቆጠረችው። 78ኛው ደቂቃ ላይ ደግሞ አስራት ቱንጆ ያቀበለውን ኳስ አቡበከር ናስር ቆንጆ ጎል ነው ያስቆጠረው። ምናልባት በትልልቆቹ የአውሮፓ ሊጎች ላይ ኳስ ይችላሉ፣ ከኳስ ጋር ምቾት ይሰማቸዋል የምንላቸው ተጫዋቾች የሚያስቆጠሩትን አይነት ጎል ነው ያስቆጠረው። ሁለት የአዳማ ከተማ ተከላካዮችን እንዳይሆኑ አድርጓቸው ነው ጎል ያስቆጠረውና እጅግ በጣም ቆንጆ የምትባል አይነት ጎሎች። አቡበከር ናስር በእርግጥ ይህ የሚያስቆጥራቸው ጎሎች ጥራት ያላቸው ጎሎች ናቸው። ተጫዋቹ ሳጥን ውስጥም ሆነ ከሳጥን ውጭ ከኳስ ጋር በደንብ ምቾት የሚሰማው፣ በሁለቱም እግሮቹ መጠቀም የሚችል፣ በሁለቱም እግሮቹ ጎል ማስቆጠር የሚችል አይነት ተጫዋች እንደሆነ፣ ከጊዜ ወደ ጊዜ እየበሰለ የመጣም አጥቂ እንደሆነና ኢትዮጵያ ቡና ምን ያክል ለጎሎች እሱ ላይ ጥገኛ እየሆነ መምጣቱ የተጫዋቹን ጥራት እንደሚያሳይ መናገር ይቻላል። በቀጣይ የውድድር ዘመን ኢትዮጵያ ውስጥ አንመለከተውም። እንግዲህ እስካሁን ድረስ ባለው ሂደት በቀጣይ የውድድር ዘመን በደቡብ አፍሪካ ፕሪሚየር ሊግ በማሜሎዲ ሰንዳውንስ የምንመለከተው አጥቂ ኢትዮጵያ ቡና ውስጥ ትቶት የሚሄደው ክፍተት ግን ከወዲሁ ክለቡን ሊያሳስበው ይገባል። 13ኛ ጎሉን ነው እንግዲህ አቡበከር ናስር ያስቆጠረው። አጠቃላይ ኢትዮጵያ ቡና በዚህኛው የውድድር ዘመን እስከ ትላንትናው ጨዋታ ድረስ ወይም ደግሞ የትላንትናውን ጨዋታ ጨምሮ 27 ጎሎችን ያስቆጠረው ለግማሽ የቀረበ የጎል መጠንን ነው እንግዲህ አቡበከር ናስር ያስቆጠረውና እነዚህ ጎሎች ባይኖሩ ኢትዮጵያ ቡና አሁን የሚገኝበት ደረጃ ላይ ይገኝ ነበር ወይ ብለሽ እንድትጠይቅ የሚያደርጋል። አዳማ ከተማ እንዳነሳነው ጥሩ የሚባል የአጥቂ መስመር ተጫዋች ቢኖረው ኖሮ ከዚህ የተሻለ ደረጃን ይዞ ማጠናቀቅ ይችል ነበር። ግሪንውድ በቀጣይ የውድድር ዘመን መጀመሪያ አካባቢ ላይ ከክለቡ ጋር እንደሚቀላቀል ነው እየተነገረ የሚገኘው። የእንግሊዝ FA፣ የእንግሊዝ እግር ኳስ ማህበር ይህንን ፍቃድ ሰጥቶታል። ኤሪክ ቴንሃግ በቀጣይ ከዚህ ተጫዋች ጋር በተያያዘ ምን አይነት ውሳኔ ይወስናሉ የሚለው ነገር ነው የሚጠበቀው። ወደ መረጃዎቻችን መለስ ስንል ቶተናም ይቬስ ቢሱማን ለማስፈረም ከስምምነት ላይ ስለመድረሱ ተሰምቷል። ይህ ማሊያዊ አማካኝ በብራይተን ኤንድ ሆቭ አልቢዮን ክለብ ውስጥ እጅግ በጣም ድንቅ የሚባል የውድድር ጊዜያትን ያሳለፈ፣ ትልልቅ በሚባሉ ክለቦች በነ ማንቸስተር ዩናይትድ፣ በነ አርሰናል፣ አንድ ወቅት እንደውም በነ ሊቨርፑልም ጭምር ይፈለግ የነበረ ተጫዋች ነውና ይህንን ተጫዋች የዚህ የዝውውር መስኮቶች በተከፈቱ ቁጥር፣ የዝውውር ወቅቶች በመጡ ቁጥር ስሙ በተደጋጋሚ ከትልቅ ክለቦች ጋር ይነሳ ነበር። አሁን ላይ ግን ቶተናም ይህንን ተጫዋች የሚወስደው ክለብ መስሏል። ለዚህ ተጫዋች ዝውውር እስከ 25 ሚሊዮን ፓውንድ ይከፍላል። እንደ ብቃቱና ቶተናም ደግሞ እንደሚያስመዘግበው ውጤትና ድል ደግሞ እየታየ የ25 ሚሊዮን ፓውንድ እስከ 30 ሚሊዮን ፓውንድ ድረስ ሊያድግ እንደሚችል ነው ሪፖርቶች እየወጡ የሚገኙት። በቀጣይ ጥቂት ቀናት ውስጥ የጤንነት ምርመራውን ካከናወነ በኋላ ሙሉ ጤንነቱ ሲረጋገጥ ወደ እንግዲህ የቶተናም ተጫዋችነቱ በይፋ ይታወቃል። ግን ከማሊ ብሔራዊ ቡድን ጋር በነበረው የአፍሪካ ዋንጫ የማጣሪያ ጨዋታዎች ላይ ጥቂት ጉዳት አጋጥሞታልና ከዚህ ጉዳት ሲያገግም ጠብቆ ነው እንግዲህ የጤንነት ምርመራውን እናደርጋለን የተባለው። ግን እነዚህ ሁለት ክለቦች በዚህ ተጫዋች የዝውውር ሂሳብ ዙሪያ ተስማምተዋል። በእርግጥ ግራሃም ፖተርም በዛው በክለቡ የሚቆዩ አይነት አይደለም የሚመስሉት። በተለይ ደግሞ የእንግሊዝ ብሔራዊ ቡድን ደጋፊዎችና አጠቃላይ የእንግሊዝ መገናኛ ብዙኃን ክለቡ ላይ ያው የእንግሊዝ አሰልጣኝ ላይ እያሳደሩ እንደሚገኙት ጫና ጋሪ ሳውዝጌት ከክለቡ የሚለቁ ከሆነ እሳቸው እንዲተኩ የሚጠበቁት ግራሃም ፖተር ናቸው። ባላቸው resource ጥሩ የሚባል እግር ኳስን የሚጫወት፣ positive ተብሎ positive ልንለው የምንችለውን አይነት እግር ኳስ የሚጫወት ቡድን ነው የሚሰሩትና የእንግሊዝ ብሔራዊ ቡድን አሰልጣኝ ቢሆኑ እኚህ አሰልጣኝ እንግሊዝ ካላት ስብስብ አንጻር ጥሩ ነገርም መስራት እንደሚችሉ መገመት ይቻላል። ግን ለማንኛውም ቶተናም ፍሬዘር ፎርስተርን፣ ኢቫን ፔሪሺችን ካስፈረመ በኋላ በቀጣይ እንግዲህ ሶስተኛ ፈራሚው ይሄኛው ማሊያዊ አማካኝ ሆኗል እና ፋቢዮ ፓራቲቺ የክለቡ የስፖርታዊ ጉዳዮች ዳይሬክተር እና አሰልጣኙ አንቶኒዮ ኮንቴ ቶተናምን ከ2008 በኋላ ከመጀመሪያ ዋንጫው ጋር ለማገናኘት ጠንካራ ተፎካካሪ እንዲሆን ለማድረግ ከአውሮፓ ትልልቅ ከሚባሉ ክለቦች መካከል አንዱ ለማድረግም እየተናበቡ እየሰሩ ያሉት ነገር እጅግ በጣም የሚደንቅ ነው። እነዚህ ሁለት ሰዎች ዩቬንቱስ ቤትም አብረው ሰርተው ዩቬንቱስን ለተከታታይ የስኩዴቶ ዋንጫ አሸናፊነት እንደዚሁም ደግሞ ለ10 ዓመታት ለተጠጋ ጊዜ በተከታታይ የስኩዴቶ ሻምፒዮን ሲሆን የእነዚህ ሁለት እንግዲህ የእግር ኳስ ባለሙያዎች መሰረት መጣል ትልቅ አስተዋጽኦ እንደነበረው ማንሳት ይቻላል። ዳኒ አልቬስ ባርሴሎና ለቆ እንግዲህ በቀጣይ ሌላ ክለብ እንደሚፈልግ ተረጋግጧል። ተጫዋቹ መቆየት ፈልጎ ነበር። አሁን እድሜው 39 ላይ ደርሷል። ባለፈው የክረምት የዝውውር መስኮት ነበር አስፈርሞት የነበረው፣ ግን ማስመዝገብ አልቻሉ ነበር። በነበረው ያው ክለቡ በነበረበት የፋይናንስ ቀውስ ምክንያት ይህንን ተጫዋች ማስመዝገብ አልቻለም ነበር እና ይህም ጉዳይ አሳሳቢ ነው የሚመስለው። ደሞዙን እጅግ በጣም ቀንሶ ምናልባትም ደግሞ አሁን ከሚከፈለው ደሞዝ እስከ 25% ድረስ ብቻ እየተቀበለ ለመጫወት ፈልጎ ነበር ዳኒ አልቬስ። ክለቡን ከመርዳት ባሻገር የካታር ዓለም ዋንጫ ላይ በሴሌሳው በብራዚል ብሔራዊ ቡድን ስብስብ ውስጥ ለመካተት እንደ ባርሴሎና ባለ ከፍ ባለ ደረጃ ላይ በሚገኝ ቡድን ውስጥ መጫወትን ይፈልግ ነበር። ያው ቢያንስ በዚህ በስፔን ሊግ ውስጥ መጫወት ይፈልግ ነበር። ከፍ ባለው ደረጃ መጫወት ይፈልግ ነበር። ይህንን እድል ለማግኘት ሲል ነው እንግዲህ ከፍተኛ የደሞዝ ቅናሽ ሊያደርግ ፈልጎ የነበረው። ግን ባርሴሎና እንደዛም ሆኖ እንኳን ለሱ የሚከፍሉ ደሞዝ አልነበረም። ከዛ ባሻገር በነጻ እያስፈረማቸው እንደነ ፍራንክ ኬሴ፣ እንደነ አንድሬስ ክሪስተንሰን ያሉ ተጫዋቾችንስ በቀጣይ ማስመዝገብ ይችላሉ አሁን ከሚገኝበት የፋይናንስ ቁመና አንጻር የሚል ጥያቄዎችም እየተነሱበት ነው የሚገኙት ይህ ቡድንና በቀጣዩ ጊዜ ለባርሴሎና እጅግ በጣም አስፈሪ ይመስላል። ተጫዋቾቹን ሳይፈልግ በውሰትና በቋሚ የሽያጭ ውል መልቀቅ ይፈልጋል። በተለይ ደግሞ እንደነ ፍሬንኪ ዲዮንግ ያሉ ተጫዋቾቹ ሳይፈልጉም ጭምር ቢሆንም ካለበት የፋይናንስ ችግር አንጻር መልቀቅ ይፈልጋል። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ከፍተኛ የሆነ ፍላጎት ያለው ቡድን እንደሆነ እናውቃለን። ባርሴሎና ለዚህ ተጫዋች ዝውውር እስከ 85 ሚሊዮን ፓውንድ ነው እየጠየቀ፣ እስከ 85 ሚሊዮን ዩሮ ነው እየጠየቀ የሚገኘው። ከዛ ባሻገር እንደነ ክሌመን ሎንግሌ ያሉ ተጫዋቾችን በነጻ በውሰትም ቢሆን መልቀቅ ይፈልጋል እና ሙሉ ለሙሉ ግን ደሞዛቸውን የሚከፍል ክለብ ነው ባርሴሎና እየፈለገ የሚገኘው የዚህ የደሞዝ roster ነው ለማስተካከል በሚል እሳቤ። ከዛ ባሻገር እነ ኡስማን ዴምቤሌ በነጻ የሚለቁ ከሆነ የሚከፈላቸው ከፍተኛ ደሞዝ ከባርሴሎና የደሞዝ ዝርዝር ላይ ይቀንሳልና ጥቂት እፎይታ የሚያገኝ ይመስላል። እንደዛም አድርጎ እንኳን ክለቡ አሁን ከሚገኝበት ዕዳ ውስጥ በቀጣይ ጥቂት ቀናት ውስጥ እስከ 500 ሚሊዮን ዩሮ ድረስ መሸፈን ይጠበቅበታል። አጠቃላይ ክለቡ ከ1.5 ቢሊዮን ዩሮ በላይ ዕዳ ያለበት ነው እና በቀጣይ ውድድር ዘመን ተጫዋቾችን ለማስመዝገብ፣ ያሉትን እንኳን ተጫዋቾች ውላቸውን አራዝመው እንኳን ለማስመዝገብ ይህንን ክፍያ መክፈል ይጠበቅበታል። አለበለዚያ የክለቡ ዕጣ ፈንታ እጅግ በጣም አደጋ ውስጥ ነው የሚገባውና ምን አይነት ውሳኔዎች ይኖሩታል የሚለው ነገር ነው በቀጣይ የሚጠበቀው። የ2022 የ Golden Boy ሽልማት የመጀመሪያ እጩዎች ይፋ ተደርገዋል። ከእጩዎቹ ዝርዝር ውስጥ የባርሴሎናዎቹ ፔድሪ፣ ጋቪና አንሱ ፋቲ ተካተዋል። ፔድሪ ያምናው አሸናፊ እንደሆነ እናውቃለን። ኤድዋርዶ ካማቪንጋ፣ ጁድ ቤሊንግሃም፣ አንቶኒ ኤላንጋ፣ አማድ ዲያሎ እና ኑኖ ሜንዴዝ ሌሎች በእጩነት እየተካተቱና ያሸንፋሉ ተብለው እየጠበቁ የሚገኙ ተጫዋቾች ናቸው። የጣሊያኑ ቱቶ ስፖርት ነው ይህንን ሽልማት የሚያዘጋጀውና ከ21 ዓመት በታች እድሜ ያላቸው እና በውድድር ዘመኑ እጅግ በጣም አስደናቂ የሚባል የውድድር ጊዜ ያሳለፉ ተጫዋቾች የሚያገኙት ሽልማት ነው። ስለዚህ የወጣቶቹ እንደ ባሎንዶር ያለ ሽልማት ነው ብሎ ማንሳት ይቻላል። ይህ ሽልማት የቀጣዩን የእግር ኳስ ከዋክብት ይጠቅመዋል ተብሎ ቢጠበቅም በዚህኛው የውድድር ዘመን በጣም አስደናቂ የሚባል የውድድር ጊዜ ያሳለፉት የአርሰናል ተጫዋቾች ማለትም እንደነ ቡካዮ ሳካ ያሉ የአርሰናል ተጫዋቾች በዚህ ዝርዝር ውስጥ አልተካተቱም። እነ ኤሚል ስሚዝ ሮውም እዚህ ዝርዝር ውስጥ መካተት የሚገባቸው ተጫዋቾች ሆነው ሳለ እዚህ ዝርዝር ውስጥ ያልተካተቱ ተጫዋቾች ናቸው እና ይህም ጉዳይ ከወዲሁ አነጋጋሪ ነው የሚሆነው። ምክንያቱም እንደነ አንቶኒ ኤላንጋ ያሉ ተጫዋቾች በዚህ ዝርዝር ውስጥ ተካተው፣ እንደነ አማድ ዲያሎ ያሉ ተጫዋቾች እዚህ ዝርዝር ውስጥ ተካተው የነ ቡካዮ ሳካ አለመካተት እንዴት ባለ እይታ ቢታይ ነው የሚል ነገር ነው እየተነሳ የሚገኘው። ግን ለማንኛውም የ100 እጩ ዝርዝሮች ውስጥ ከተካተቱ ተጫዋቾች መካከል እነዚህ ይገኛሉ። ለመጨረሻ ጊዜ ይህንን የ Golden Boy ሽልማት አሸንፎ ባሎንዶርን ያነሳው፣ በእርግጥ ለመጨረሻ ጊዜ ብቻ ሳይሆን በብቸኝነት የሚያነሳው ተጫዋች ሊዮኔል ሜሲ ብቻ ነው። ከዛ በኋላ Golden Boy ን አንስተው ትልቅ ደረጃ ላይ ይደርሳሉ ተብሎ ሲጠበቁ እንዲሁ የእግር ኳስ career ኣቸው ወይም ደግሞ የእግር ኳስ ሕይወታቸው ከዛ በኋላ ወደ ዝቅታ እየወረዱ ያሉት የነበሩ ተጫዋቾች ጥቂት የሚባል አይደሉም። እና አንደርሰንን እዚህ ጋር ማንሳት እንችላለን፣ የቀድሞ የማንቸስተር ዩናይትድ አማካይ። ከዛ ባሻገር እነ ሰርጂዮ አጉዌሮ በትልቅ ደረጃ ተጫውተዋል። እነ ዋይን ሩኒ በትልቅ ደረጃ ተጫውተዋል። አንቶኒ ማርሲያል Golden Boy ን ካሸነፈ በኋላ የማንቸስተር ዩናይትድ ሲገዛው የግዢ ውል ውስጥ የባሎንዶርን ካሸነፈ ተጨማሪ ገንዘብ ሞናኮ እንዲያገኝ የሚያትት አንቀጽ ነበረው። ግን እስካሁን ድረስ በዛ ደረጃ ላይ አይደለም የሚገኘው የእግር ኳስ ሕይወቱ። እና የ2022 የ Golden Boy ሽልማትን ማን ያሸንፋል የሚለው ነገር በቀጣይ በሂደት ይህ ዝርዝር ከተጣራ በኋላ የምንለየው ነው የሚሆነው። ሮማና ባርሴሎና በዮሃን ጋምፐር ዋንጫ እንደሚጫወቱ ታውቋል። በቅድመ ውድድር ዘመን ዝግጅት ወቅት ከሚደረጉ የውድድሮች መካከል፣ ክለቦች ከሚያዘጋጇቸው ውድድሮች መካከል አንዱ በሆነውና በባርሴሎና አዘጋጅነት በሚደረገው የባርሴሎና መስራች በሆነው በዮሃን ጋምፐር በተሰየመው የቅድመ ውድድር ዘመን ዝግጅት ላይ ከሚሳተፉ ክለቦች መካከል አንዱ ሆኗል ሮማ። እነዚህ ሁለት ቡድኖች ለመጨረሻ ጊዜ የተገናኙት ባርሴሎና ላይ ሮማ ሬሞንታዳ ከሰራ በኋላ ነው። ምናልባትም ፒተር ድሩሪ ሮማ ከውድቀት አመዱ ተነሳ ካለ ብሎ ከገለጸው ጨዋታ በኋላ ነው በድጋሚ የሚገናኙት በዚህ ውድድር ላይ። 2018 ላይ በቻምፒየንስ ሊግ ሩብ ፍጻሜ ላይ የተደረገ ጨዋታ ነው። ካምፕ ኑ ላይ 4-1 እንግዲህ ባርሴሎና ካሸነፈ በኋላ ስታዲዮ ኦሎምፒኮ ላይ ሮማ 3-0 አሸንፎ ይህንን ውጤት እንደቀለበሰው እናውቃለን። አሁን ደግሞ ሮማን እያሰለጠኑ የሚገኙት ዦዜ ሞሪኒዮ ናቸው። ዦዜ ሞሪኒዮ ደግሞ በተለይ በሪያል ማድሪድ ሳሉ ከባርሴሎና ጋር የፈጠሩት እሰጥ አገባና የፈጠሩት የ rivalry ብዙዎቻችን ሕሊና ውስጥ እስካሁን ድረስ ተቀርጾ የቆየ ነው። ለመጨረሻ ጊዜ ካምፕ ኑ ላይ ዦዜ ሞሪኒዮ ጨዋታ ያደረጉት ከባርሴሎና ጋር ጨዋታ ያደረጉት 2003 ላይ ነበር። የሪያል ማድሪድ አሰልጣኝ ሳሉ በኮፓ ዴል ሬይ፣ በስፔን የንጉሱ ዋንጫ የግማሽ ፍጻሜ ጨዋታ ካምፕ ኑ ላይ ሄደው 3-1 ያሸንፉበት ጨዋታ እንደነበረ ይታወሳል። አሁን ላይ በድጋሚ እንግዲህ በቀድሞ ውድድር ዘመን ዝግጅት ጨዋታም ቢሆን ወደ ካምፕ ኑ ይመለሳሉ። የስፔን ላሊጋ አስተዳደር ማንቸስተር ሲቲና ፓሪስ ሰን ዠርመን ላይ ቅሬታ አቅርበዋል። እነዚህ ሁለት ክለቦች አላግባብ ወጪ እያደረጉ የእግር ኳሱን ከባቢ አየር ወይም ደግሞ የእግር ኳሱን ከባቢ እያበላሹት ይገኛሉ። ፍትሐዊ የሆነ የእግር ኳስ ውድድር እንዳይኖርም ጭምር እያደረጉ ይገኛሉና የአውሮፓ እግር ኳስ ማህበራት ህብረትም ሆነ ሌሎች የእግር ኳስ አስተዳዳሪ አካላት እነዚህን ክለቦች ሀግ ቢሏቸው ወይም ደግሞ ቁጥጥር ቢያደርጉባቸውና ልጓም ቢያበጁላቸው ይሻላል በሚል በሃቪየር ቴባስ በኩል፣ በላሊጋው አስተዳዳሪ በኩል ቅሬታውን አሰምቷል። ግን ይሄ ቅሬታ ከበስተጀርባው ሪያል ማድሪድ ያለ ነው የሚመስለው። ምክንያቱም ፓሪሰን ጀርመንና ማንቸስተር ሲቲን ከሆነ የተነሱት፣ በተለይ በዚህኛው የክረምት የዝውውር መስኮት ማንቸስተር ሲቲ ኤርሊንግ ብሮት ሆላንድን በሪያል ማድሪድ ይፈለግ የነበረውን ተጫዋች፣ በእርግጥ ባርሴሎና የሚፈልገው ነበር፣ ግን ከሚገኝበት የፋይናንስ ቁመና አንጻር ነው ይህንን ተጫዋች በፍላጎት ብቻ የቀረበት። ይህንን ተጫዋች ማስፈረም ይፈልግ ነበር ሪያል ማድሪድ፣ ያ ሳይሆን ቀርቷል። ከዛ ባሻገር ኪሊያን ኤምባፔን አስፈረመው ተብሎ ሲጠበቅ እንደውም ተጫዋቹ በግልጽ ወደ ሪያል ማድሪድ ነው መጓዝ የሚፈልገው የሚል መልእክትን ሲያስተላልፍ ከነበረ በኋላ እዛው ፓሪሰን ጀርመን ቤት ቆይቷል። እንደውም ፍሎረንቲኖ ፔሬስ ከኤል ቺሪንጊቶ ጋር በነበራቸው ቆይታ ላይ በ15 ቀን ውስጥ የተቀየረ ነገር ነው እንጂ ኪሊያን ኤምባፔ የሪያል ማድሪድ ተጫዋች ይሆን ነበር ብለው ቅሬታቸውን በግልጽ እስኪያሰሙ ድረስ ነው እንግዲህ የሃቪየር ቴባስ አስተዳደር እነዚህ ሁለት ክለቦች ላይ ቅሬታ ያቀረበው። እና ዛሬ ከአውሮፓ እግር ኳስ ማህበራት ህብረት በተለይ ከዚህ ከፋይናንስ ጉዳዮች አስተዳዳሪዎች ጋር እና ባለስልጣናት ጋር ተገናኝተው እንደሚመክሩ ነው የሚጠበቀው። በዚህም ምክክራቸው ላይ ይህ ቅሬታቸውን በይፋ እንደሚያቀርቡት ነው የሚጠበቀው። ጥቂት የዝውውር ጉዳዮችን ለማንሳት ያክል ኖቲንግሃም ፎረስት የማንቸስተር ዩናይትዱን ግብ ጠባቂ ዲን ሄንደርሰንን በውሰት ለማስፈረም ከክለቡ ጋር ንግግር ጀምሯል። ይህ ክለብ በድጋሚ ከ23 ዓመታት በኋላ ወደ እንግሊዝ ፕሪሚየር ሊግ ከተመለሰ በኋላ ራሱን በተለያዩ ዝውውሮች ለማጠናከር እንቅስቃሴ እያደረገ ይገኛል። ዲን ሄንደርሰን ማግኘት የሚችል ከሆነ ደግሞ በሊጉ ጥራት ካላቸው ግብ ጠባቂዎች መካከል አንዱ ነው ብሎ ማንሳት ይቻላል። ምንም እንኳን ዴቪድ ዴሄያ አልቀመስ ብሎ የቋሚነት እድሉን የመሰለፍ እድሉን ቢነፈግም ዲን ሄንደርሰን ወደ ኖቲንግሃም ፎረስት የሚያመራ ከሆነ ክለቡን በደንብ ሊያሻሽለው ይችላል ብሎ ማንሳት ይቻላል። ማንቸስተር ዩናይትድ አሁንም ከክርስቲያን ኤሪክሰን ወኪሎች ጋር ንግግር እያደረገ ስለመሆኑ ተሰምቷል። ይህ ተጫዋች በብሬንትፎርድ የመቆየት ፍላጎት እንደሌለው እና ተለቅ ባለ ደረጃ መጫወት እንደሚፈልግ መናገሩን ተከትሎ ነው እንግዲህ እንደ ማንቸስተር ዩናይትድ፣ ቶተናም ያሉ ክለቦች እየፈለጉት የሚገኙት። አሁንም የዩሪን ቲምበርን ወኪሎች እያናገረ ይገኛሉ። ዩናይትድ ግን ይህንን ተጫዋች የማግኘት እድሉ ከጊዜ ወደ ጊዜ እየጠበበ ነው የሚገኘው። ከዛ ባሻገር ታሚ አብርሃምንም በማስፈረም የአጥቂ ክፍሉን ማጠናከር ይፈልጋል። እስካሁን ድረስ ሁነኛ የሚባል አጥቂ የለውም ማንቸስተር ዩናይትድ ከክርስቲያኖ ሮናልዶ ሌላ። ኤርሊንግ ብሮት ሆላንድን ፈልጎ ነበር። ከዛ ባሻገር ዳርዊን ኑኔዝንም መውሰድ ፈልጎ ነበር፣ ግን ያ ሳይሆን ቀርቷል። እና ከዛ ባሻገር ሮበርት ሌቫንዶቭስኪንም ለመውሰድ ሙከራ ሊያደርግ ይችላል ዩናይትድ የሚሉ ሪፖርቶች እየወጡ ነው የሚገኙት። አሁንም ከነ ሩበን ኔቬስ ጋር ስሙ እየተያዘ ነው የሚገኘው። አርሰናል የተመለከቱ የዝውውር ጉዳዮችን ስናነሳ ሉካስ ቶሬራ ወደ ፊዮረንቲና አሳልፎ ነበር ይሄ የተጠናቀቀውን የውድድር ዘመን በውሰት፣ ግን ፊዮረንቲና ተጫዋቹን በቋሚነት የማስፈረም እድል ነበረው፣ ግን ያንን መጠቀም አልፈለገም። 15 ሚሊዮን ፓውንድ የዚህ ተጫዋች የዝውውር ሂሳብ ነበር፣ ግን ከፍተኛ ሂሳብ ነው በሚል ወደ አርሰናል ተመልሷል ተጫዋች። ከዛ ባሻገር ዊሊያም ሳሊባን በክለቡ የመቆየት በአርሰናል ቤት በቀጣይ ውድድር ዘመን የቋሚነት እድል ሊሰጠው እንደሚችል ተነግሯል። አሁንም ስሙ ከነ ማርኮ አሴንሲዮ፣ ከነ ዩሪ ቴሌሞ እና ከነ ራፊና ጋር እየተያዘ ነው የሚገኘው። በቀጣይ አርሰናል ምን አይነት የዝውውር እንቅስቃሴዎች ይኖሩታል፣ ጋብሪኤል ጄሱስንም ጨምሮ እነዚህን ተጫዋቾች ያስፈርማሉ የሚለው የክረምት የዝውውር መስኮቱ የሚጠቁመን ነው። ግን ከወዲሁ በክለብ ውስጥ ያሉ ተጫዋቾችን ካጠራ በኋላ ነው ወደ ዝውውሩ የሚያልፈው የሚሉ ሪፖርቶች ናቸው ከአርሰናል አካባቢ እየወጡ የሚገኙት። ቼልሲም የነ ዡለን ኩንደን ዝውውር ለማጠናቀቅ እንቅስቃሴ ላይ እንደሚገኝ ነው እየተነገረ የሚገኘው። በላይነሽ።
ሱራፊል ደረጀ፣ ለስፖርታዊ መረጃዎችህ እጅግ አድርጌ አመሰግናለሁ።